ለሀገራችን ለኢትዮጵያ ሰላምን ስጥ። ለሀገራችን ለኢትዮጵያ ፍቅርን ስጥ። ለሀገራችን ለኢትዮጵያ አንድነትን ስጥ። ጦርነቱን በቃ በለን፣ ጥላቻውንም በቃ በለን፣ መለያየቱንም በቃ በለን። ገነተ ጽጌ ቅዱስ ጊዮርጊስን፣ እንጦጦ ማርያምን፣ እንጦጦ ራጉኤልን ብንወስድ አጼ ምኒልክን፣ እቴጌ ጣይቱን እናገኛለን። እነሆ እንግዲህ ፈቃደ እግዚአብሔር ሆኖ አሁን ሩጫውም ልንሮጥ ጉባኤያችንንም ልናደርግ ጨርሰናል። እንደምን ዋላችሁ? እንኳን ለብርሃነ መስቀሉ አደረሳችሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ትናንት ትልቅ በዓላችን ነበረ። ዛሬም ያው በዓለ መስቀሉ ነው። ትናንትን ሳነሳ ያው በአደባባይ በመላ ኢትዮጵያ ስናከብረው የነበረው የትናንትናው ዕለት ስለነበረ የዛሬው ዕለት ክብረ በዓል ደግሞ በየቤተ ክርስቲያኑ በየቤተ መቅደሱ በቅዳሴ ታቦት በማውጣት በዑደት ነው። ሁለቱም በዓላቶቻችን እግዚአብሔር በፈቀደ ሰላም የሰፈነባቸው፣ መልካም ነገር የታየባቸው፣ የምናምነውን አይደለም የማያምኑትንም ያስደመሙ እጹብ ድንቅ የሚሰኝ ልዩ በዓል የሰንበት ትምህርት ቤቶች፣ የዘጓ ማህበራት፣ ሊቃውንተ ቤተ ክርስቲያን ሁሉም በያሬዳዊ ልዩ ጣዕመ ዜማና የእግዚአብሔርን ቃል ዘመኑ ሊገባው በሚችለው የዘመኑ ሰው ትውልዱ ሊቀበለውና ሊረዳው በሚችለው በልዩ ልዩ ትርኢት ከአዲስ አበባ ጀምሮ በየትኛውም ገጠሯ ቤተክርስቲያን ድረስ ትልቅ ስራ ነበረ። ይህንን ያደረገ እግዚአብሔር የተመሰገነ ይሁን። እንደ ሰው ሰውኛው ያው ካለንበት ከዘመኑ አኳያ ብዙ ስጋቶች ነበሩን። እንደኔ 2 ወር ነው እንዴት ይሆን ስንል መከራ ስናይ የቆየ ነው ማለት ነው። ለ2 ወራት በሙሉ እንደ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የሚመለከታቸው ክፍሎች ከጸጥታው ክፍል ጋራ ብዙና ብዙ ተነጋግረናል። ብዙና ብዙ ተወያይተናል። እንደምታዩት ሰውም እንደው ሳይሰለቸኝ አይቀርም። አሁንም አሁንም በመስኮቱ እየወጣሁኝ ስለፈልፍ ነው የከረምኩት። ምክንያቱም የቤተ ክርስቲያኒቱ ክብር እንዳይቀንስ፣ አንዳንድ ጊዜ የፖለቲካና ሃይማኖት ሲቀያየጥ በጣም አደገኛ ነው። ቤተ ክርስቲያን ሁለንተናዋ ሰላም ነው። አዋጇ ሰላም ነው። መገለጫዋ ፍቅር ነው። ርትፍት ነው። ይህንን ርትፍት ማስፈን አቅቶን ነገሮች ሁሉ እየተቀላቀሉ አንዳንድ ጊዜም እንደ ሽፋን እየቆጠሩ ሰዎቹ አንድ ነገር ሲሆን የኢትዮጵያ ቤተ ክርስቲያን ተብላ በብዙዎቹ ዘንድ አንገት ማስደፊያ ለመሆን እስከምንደርስበት ደረጃ ድረስ ሰዎች እየጎተቱን ስለነበረ ሰላማዊ በዓል እንዲሆን እግዚአብሔር የፈቀደውን ያህል የሰው ሰውኛውን ያህል ሮጠን ነበረ። እንዳያችሁት ደግሞ በጣም እጅግ በሚያምር በሚማርክ ደስ በሚያሰኝ መልኩ ተጠናቋል። ሌላው ስጋታችን ዛሬም ላይ ነበረ። አዲስ አበባ ላይ ደብረ ዕንቁ ልደታ ማርያም ቤተክርስቲያንን ታውቋታላችሁ። እንደኛ መስቀል ጀምረዋል እነሱም፣ እኛም ላይ እዚያው በእቅዳችን በፕላናችን ላይ አለ። ስለዚህ ከዚያ በመነሳት ብዙ ፈተናዎች አሉበት፣ እዚያ ብዙ ፈተናዎች እንደው ከተፈራው አንጻር እና አሁን በደረሰኝ ሪፖርት በጣም እጅግ ደስ የሚል ሰላማዊ በዓል ተከብሯል። እኔም ደስ ብሎኛል። እንኳን ደስ አላችሁ። ምክንያቱም ቤተክርስቲያን በሰላም በዓሏን ስታከብር፣ በሰላም እግዚአብሔርን ስታመሰግን፣ ሰላማዊ በሆነ መንገዱ አምልኮቷን ስትፈጽም ደስ ይላል። ልጆቿም እንደዚህ ነው። ልጆቿም ሰላማውያን ሆነው ሰላምን መሰረት አድርገው ሲሰሩ በጣም የሚያኮራ ነው እና ይህንን ያደረገ እግዚአብሔር ደግሞ አሁንም ዓመቱን እንደው ሰላምን ብቻ የምንሰማበትን፣ ፍቅርን ብቻ የምናይበትን፣ የመለያየቱን፣ ጥላቻውን፣ ውዝግቡን ሁሉ አስወግዶ እግዚአብሔር በአንድነት ኢትዮጵያውያን በስራ ወጥተን ወርደን ሀገራችንን አልምተን እኛም የተሻለ ኑሮ የምንኖርበትን እግዚአብሔር ይርዳን ነው። እንግዲህ ወዳለንበት ልመልሳችሁና ትልቁ ስራ ላይ ተሰልፋችኋል። የጠራችሁ እግዚአብሔር ነው። ያከበራችሁ እግዚአብሔር ነው። ይህ የማያልፍ መልካም ታሪክ ባለቤቶች ትሆኑ ዘንድ እግዚአብሔር መርጧችኋል። ይህንን ስራ ስንጀምር እንደምታውቁት ምንም ነገር አልነበረም። ቦታውም የለንም፣ ገንዘቡም የለንም። ቦታውን ለማግኘት በመጀመሪያ ደጋግሜ ተናግሬዋለሁ፣ ጥናት ውስጥ ነው የገባነው። ጥናታችንን ካጠናቀቅን በኋላ የትኛው ቦታ ይሻላል ብለን ቦታ ፍለጋ ነው።
በሰው እጅ ሲሆን እንደምናገኘው ተስፋ አድርገን፣ ስለዚህ ቦታዎችን በቀኝ በግራ በደቡቡም በምስራቁም በምዕራቡም በሁሉም ነገር አየን። እዚህ ቦታ ላይ አይናችን አረፈ። አንደኛ ይሄ ቦታ የምታዩት በትክክልም ለገዳምነት የሚመረጥ የተመረጠ እግዚአብሔር አስቀድሞ ለራሱ ያዘጋጀው በመሆኑ ይህንን ቦታ ለማግኘት ጥናታችንን ለመንግስት አስገባን። ፈቃደ እግዚአብሔር ሆነና ከከንቲባው ጽሕፈት ቤት ጀምሮ እስከ ፕሬዝደንቱ ጽሕፈት ቤት በዚያ ዘመን የነበሩትን በሙሉ ቤተክርስቲያን ሁልጊዜም በጸሎት ታስታውሳቸዋለች። ክቡር አቶ ገዱን፣ ክቡር አቶ ላቀውን፣ ክብርት ወይዘሮ ገነት ገብረ እግዚአብሔርን፣ ሌሎችም እነ አቶ ያየ ብዙዎች ናቸው። እነ ዶክተር ሰማ፣ አንዱን ስጠራ አንዱን እንደው እሰጋለሁኝ ሁሉ ቶሎ ቶሎ የመጣልኝን ብቻ እነ አቶ አየነው፣ ሌሎችም ሌሎችም ባሉበት ይሄ ነው ቦታችን ነው ያለው። እና አንድ ቀን ይዘናቸው መጣን እንጎብኝ ብለን የምንፈልገውን ቦታ እናሳያቸው። አይ እዚህ ይዘናቸው መጣን። ይሄማ እኮ አይሆንም፣ ለዚህ ለዚህ የተያዘ ነው ከሆነ ብለውን ወደ አየር መንገድ ወደዚያ ነው ይዘውን ሄዱ። አይ ይሄ እኮ እግዚአብሔር አልመረጠውም። እግዚአብሔር የመረጠው ቦታ ይሄ ነው። እኛም የምንቀበላችሁ ይሄንን ነው። ለእግዚአብሔር ያልሆነ ምን አለና ነው። እናንተም አስቡበት፣ እግዚአብሔር የፈቀደው ይህ ብቻ ነው የሚል ሀሳብ ነው ያቀረብንላቸው። እናደንቃቸዋለን። ቅድስት ቤተ ክርስቲያንም ሁልጊዜ በጸሎት ታስባቸዋለች። ከላይ እስከ ታች አንድ ድምፅ ሆነው አንድ ልብ ሆነው ይህንን ቦታ ሰጡ። ቦታውን ከተረከብን በኋላ በ4 ቀን ነው እንግዲህ ያችን ቆርቆሮ በቆርቆሮ ቤተ ክርስቲያን እዚች ጋር ሰርተን የቆየን። ወዲያው ምንድን ነው የካቲት 21 ቀን ቅዳሴ ቤቱን አከበርን። ከዚያ ይህን ቤተ ክርስቲያን ለመስራት ሀሳብ ነው የሳልነው። የብሉዩንም የሐዲሱንም ሁለቱንም አቅፎ የሚይዝ ቤተ ክርስቲያን፣ ዝም ብሎ ሳይሆን ቤተ ክርስቲያኑ እንደ ብሉይ ኪዳን ብሉይ ኪዳኑን የምናይበት፣ እንደ ሐዲስ ኪዳን ሐዲስ ኪዳኑን የምናይበት። ይህን ስንወስድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም ካሉት አብዛኞቹ አብያተ ክርስቲያናት አንዷና ከተቆጠሩት አንድ ተብላ የመጀመሪያ የክርስትናው ፍሬ የምትባል ቤተ ክርስቲያን ነች። በብሉይ ኪዳኑም ታምናለች፣ በሐዲስ ኪዳኑም ታምናለች። ከብሉይ ኪዳን ወደ ሐዲስ ኪዳን ነው የተሸጋገረችው። ብዙዎቹ ከጣዖት አምልኮ ወደ ክርስትና ነው የመጡት። እንደዚህ አሁን ኃያላን ነን የሚሉት፣ ትልልቅ ነን የሚሉት፣ ኃይላቸውን ለማሳየት የሚሞክሩት ሁሉ በማንኛውም ነገሩ ወደ ታች መነሻ ስንፈልግ የእግዚአብሔር ሰውነት ወይም ብሉይ ኪዳን የማይጠቀስባቸው ሀገሮች አሉ። የኢትዮጵያ ቤተክርስቲያን ግን ጥንትም አንድ እግዚአብሔር ብላ የምታምን እንደ እስራኤል፣ ከዚያም ደግሞ የመጀመሪያው የክርስትና ፍሬ ሆና በሐዋርያት ሥራ ምዕራፍ 8 ላይ ተጠቅሶ የምናገኘውን ኢትዮጵያዊ ጃንደረባ ኢየሩሳሌም ለመሳለም ሄዶ ክርስትናን ተምሮ ተጠምቆ ልጅነት አግኝቶ የተመለሰባት መጽሐፍ ቅዱስ የሚመሰክርላት ታላቅ አገርና ታላቅ ቤተክርስቲያን ስለሆነች ሁለቱንም ያማከለ ቤተክርስቲያን ሊኖረን ይገባናል ብለን ነው ይህን ቤተክርስቲያን ለመጀመር ስዕሉን ነው የሳል። አሰራሩን ከብሉይ ከሐዲስ እንደገና እነዚህ በብዛት የምታዩቸው በኋላ አምዶችን ታያላችሁ። ምን ሊያደርግ ነው የሁሉ አምድ የሚሉን ሰዎች አሉ። የሚሸከሙት የተወሰኑት ናቸው፣ በዝቷል እኮ የሚሉን አሉ። እኛ ግን መብዛቱም አንደኛ ጥንካሬ ይሰጠዋል፣ ዘመናት ይሻገራል፣ ቢያንስ እስከ 100 ዓመት ድረስ አድሱኝ ጠግኑኝ ምናምን እንዳይል። በሌላ መልኩ ደግሞ በመጽሐፍ ቅዱስ የተጠቀሱትን በብሉይም በሐዲስም የተጠቀሱትን ነቢያቱን፣ ሐዋርያቱን፣ 70 አርድእቱን፣ 72 አርድእት የምንላቸው 36 ቅዱሳት አንስት እያልን ቅድስት ቤተክርስቲያን የምታወሳቸው መጽሐፍ ቅዱስ የሚመሰክርላቸውን እንደገናም ደግሞ እንደዚህ ኪሩባውያኑን መላእክቱን ዓለመ መላእክት የምንለውን እያንዳንዱን ነገር በስፍር በቁጥር በልክ በቀኖና መሰራት አለበት በሚል ነበረ የጀመርነው። እግዚአብሔር ሲፈቅድ ደግሞ ስራውን የሚሰሩት ባለሙያዎቹ ቄስና ዲያቆን ናቸው የሆኑት። ሁለቱም በተለያየ ሙያ ሁለቱም አንድ ሆነው ነው የቤተ ክርስቲያን እንደ ቤተ ክርስቲያን ደግሞ እኛም ሊደረግ የሚገባውን ተነጋግረን እንጀምር ተባለ። ስንጀምር ደግሞ 5 ሳንቲም አልወጣም። የመጀመሪያው ዙር እንግዲህ በሰሜን አሜሪካ ያሉ እህቶቻችን ልጆቻችን ናቸው ከፍተኛውን ገንዘብ የሰጡን። በዚያ ነው የጀመርነው። እዚህ ከመጣን በኋላ ደግሞ የእግዚአብሔር ልጆች እዚህም ውስጥ ያላችሁ ሲሚንቶ የገዛችሁ ብዙ ነገር ያደረጋችሁ፣ ቅድም እዚያ ስናገረው ነበር፣ ገልባጭ መኪና የሰጡን ብዙ ነገር ያደረጉ ሰዎች ተፈጠሩ። ከባዶ ተነስተን እዚህ ደረጃ ደርሰን፣ ከባዶ ተነስተን እዚህ ደረጃ ደርሰን የቤተልሔሙን ስራም ደግሞ አንድ ባለቤት መካከላችን ላይ አሁንም የሚገኙ እዚያው ሰሜን አሜሪካ የሚኖሩት ቤተልሔሙን እኔ ነኝ የምሸፍን በማለት ቤተልሔሙ የሚሸፈንበትን ገንዘቡን አስቀድመው ሰጥተውናል። ዋናው ሳይሰራ ቤተልሔም አንሰራም ብለን እኛ ደግሞ እዚህ እየሰራንበት ነው። ስሙን እናንትኑን በኋላ ለእርስዎ እናደርጋለን ሲጨርስ ብለን ነው። እና እግዚአብሔር ከዚያም ከዚህም ብሎ እምነት ካለ በቆራጥ መንፈስ ከተነሳን ስራውን የሚሰራው እግዚአብሔር መሆኑን ያረጋገጥንበት ያየንበት ነው። 5 ሳንቲም ሳንይዝ ባለፈው ከወር በፊት እስካሁን ድረስ የወሰደውን ይህንን እያየን ነበረ። ምናልባት ማነው አይታየኝም፣ ፋሲል ቀሲስ ፋሲል እነሱ ቢኖሩ በጣም በሚያስደንቅ በሚያስደንቅ ወጪ ነው እስካሁን በሌላው መልኩ እንደምንሰማው አይደለም። በሚያስደንቅ ወደ 32 ሚሊዮን ነው እስካሁን ድረስ የቤተ ክርስቲያን ፈጀ የተባለው። እንግዲህ ወደ ስር የገባውን ወደ ላይ የወጣውን እያንዳንዱን ነገር ታዩታላችሁ። ጽሕፈት ቤቱም ደግሞ ወደ 13 ሚሊዮን ለብቻው እዚያ አልቆለታል። አሁን እሱ finishing ብቻ ነው የሚቀረው። በዚህ አይነት መልኩ በአጠቃላይ 5 ሳንቲም ሳንይዝ በብዙ የሚቆጠሩ ሚሊዮኖችን አግኝተን ስራችንን ለመስራት በቅተናል። አሁን ደግሞ መጨረሻ አፈጻጸሙ ላይ ደግሞ በፈቃድ እግዚአብሔር እናንተን አነሳስቷችኋል፣ ጠርቷችኋል፣ አክብሯችኋል። ይህ ጥሪ የሰው ሳይሆን የእግዚአብሔር ጥሪ ነው። ይህ ጥሪ ከኔ ወይም ከካህናቱ ሳይሆን እግዚአብሔር በእያንዳንዳችሁ አድሮ አጠራርቶ ለዚህ በጎ ስራ አሰማርቷችኋል። ትናንትም ነበራችሁ ሲጀመር፣ ዛሬም አላችሁ። ወደፊትም ደግሞ የበለጠ ስራ ለመስራት በተለይ ይህንን መርሃ ግብር በማቀድ ለጽርሐ ጽዮን እሮጣለሁ በሚል መንፈስ ተነሱ ወደ ጽዮን እንውጣ፣ ተነሱ ወደ ጽዮን እንውጣ፣ ወደ ተራራው። ጽዮን ማለት መጠጊያ ስለሆነ፣ ጽዮን ማለት አምባ ስለሆነ፣ ጽዮን ማለት መሸሸጊያ፣ መደበቂያ፣ መከታ ስለሆነ ወደ ተራራው እንውጣ፣ ለጽዮን እንሮጣለን በሚል ይህንን ርዕስ ትልቅ አጀንዳ ይዛችሁ ተነስታችኋል፣ ጀምራችሁታል። ቅድስት ቤተክርስቲያን በእናንተ በልጆቿ መንፈሳዊ ኩራት ይሰማታል። እድሜውን ጤናውን እንዲሰጣችሁ ጸጋውን ብዕሉን እንዲያበዛላችሁም ቤተክርስቲያን በጸሎቷ ምንጊዜም ልጆቿን ታስባለች። እነሆ እንግዲህ ፈቃድ እግዚአብሔር ሆኖ አሁን ሩጫውም ልንሮጥ ጉባኤያችንንም ልናደርግ ጨርሰናል። ህዳር 2፣ 3፣ 4 እነዚህ ቀናቶች ናቸው። በያዝነው በ2015 ዓመተ ምህረት ህዳር 2 ቀን፣ ህዳር 3 ቀን፣ ህዳር 4 ቀን በመስቀል አደባባዩ ታላቅ ጉባኤ እናደርጋለን። ለጉባኤ ያ ስለሚመች የጉባኤውን ቦታ ያንን ነው የምንመርጠው። ከዚያ በኋላ ደግሞ መንፈሳዊ ጉባኤያችንን በዚህ ከጨረስን በኋላ ህዳር 25 ቀን ከጠዋቱ 1 ሰዓት ላይ በፈለገ ገነት ቅዱስ ጊዮርጊስ ቤተክርስቲያን ሁላችንም እንገኛለን። የቅዳሴው ሰዓት የሚጠናቀቀው እስከ 1 ሰዓት ይሆናል። በሁሉም አድባራትና ገዳማት በባህር ዳር በሁሉም አድባራትና ገዳማት ቅዳሴውን ቀደም አድርገን አዋጁም አስቀድሞ ይታወጃል። እስከ 1 ሰዓት ቅዳሴው ተጠናቆ 1 ሰዓት ላይ ፈለገ ገነት ቅዱስ ጊዮርጊስ ቤተክርስቲያን ተገናኝተን ከዚያ ጀምረን ሩጫችንን ወደ ጽዮን ተራራ እናደርጋለን ማለት ነው። የሩጫችን ዓላማ ትናንትም እንዳሳሰብኳችሁ ሰላሙን እግዚአብሔር እንዲሰጠን ወደ አንተ እንሮጣለን፣ ወደ አንተ እናንጋጥጣለን፣ ወደ አንተ እንጮሃለን። ሌላ የምንጮህበት ምንም ነገር የለንም። ለጩኸታችንም መልስ የምትሰጠን አንተ ብቻ ነህ። ስለዚህ ለሀገራችን ለኢትዮጵያ ሰላምን ስጥ፣ ለሀገራችን ለኢትዮጵያ ፍቅርን ስጥ፣ ለሀገራችን ለኢትዮጵያ አንድነትን ስጥ። ጦርነቱን በቃ በለን፣ ጥላቻውንም በቃ በለን፣ መለያየቱንም በቃ በለን። የቸርነትን ስራ ሰርተ እኛ ኢትዮጵያውያን የኢትዮጵያ ልጆች በአንድነት ወጥተን ወርደን ሰርተን በላባችን በወዛችን ጤናማ ኑሮ እንድንኖር በ2015 ዓመተ ምህረት የምስራችን አሰማን። አንዱ ሩጫችን ነው። ሌላው ሩጫችን ይሄ የተጀመረው የጽርሐ ጽዮን ቅድስት ማርያም ገዳም ህንጻ ቤተ ክርስቲያን ተጠናቆ በአጭር ጊዜ ውስጥ አገልግሎት እንዲሰጥ፣ በዓሉን እንድናከብር፣ ታቦተ ሕጉ በውስጡ እንዲገባ፣ እግዚአብሔር እንዲመሰገን ይህንን ለማስፈጸም የሚችሉ ሁሉ በጉልበት ያለው በጉልበቱ፣ በእውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ሁላችንም በጸሎት ያለው ደግሞ በበለጠ በጸሎቱ እየተረዳዳን እነሆ የተጀመሩት ስራዎች እንዲፈጸሙ ወደ እግዚአብሔር የምንጮህበት ነው።
ደግሜ የምናገረው ህዳር 25 ቀን ከጠዋቱ 1 ሰዓት ላይ ፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ተገናኝተን ከፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በመሪዎች አማካይነት እየተመራን ትንሹም ትልቁም ልጁም አዋቂውም ቀጥታ አቅማችን በሚፈቅደው እርምጃ ጽርሐ ጽዮን ተራራ ላይ ከላይ ደብረ ቅዱስ ሚካኤል ላይ ነው የምንወጣው። ደብረ ቅዱስ ሚካኤል ተገናኝተን እግዚአብሔርን አመስግነን እግዚአብሔርን ጠይቀን ምኞታችንን፣ ዓላማችንን፣ ስራችንን እንዲያሳካልን፣ ጤና ለጎደለው ጤና እንዲሰጠው፣ እውቀት ላነሰው እውቀት እንዲሰጠው፣ ሰላም ላጣው ሰላም እንዲሰጥ፣ ሀገራችንን ኢትዮጵያን እንዲባርክልን ጸሎት አጭር እግዚኦታ ምህላ አድርገን ተመልሰን እዚሁ ጽርሐ ጽዮን ላይ እንገናኛለን። ከዚያ እዚህ ላይ በጸሎት የበለጠ አሳርገን የመጨረሻ ማለት ነው እግዚአብሔር ይባርካችሁ ብለን እንለያያለን። ስለዚህ በሀገራችን በኢትዮጵያ ከዚህ ከባህር ዳር ጀምሮ በመላው ዳር እስከ ዳር ያላችሁ ክርስቲያን ወገኖቻችን በሙሉ እንዲሁም በዓለም ዙሪያ ያላችሁ ክርስቲያኖች በሙሉ በእግረ ምንድነው በአካል በእግር በዚህ ላይ መታችሁ ባትሮጡ በእግረ ሕሊና አብራችሁ ከኛ ጋራ እንድትሮጡ ግብዣችን ነው። የስራው ባለቤቶች ሲጀመርም ነበራችሁበት፣ በተለይ በሰሜን አሜሪካ ያላችሁ፣ አሁንም ደግሞ አፈጻጸሙ ላይ የበለጠ ተግታችሁ ነቅታችሁ አብራችሁ እዚህ ካሉ ወገኖቻችሁ ጋራ ካለነው ጋራ ተሳታፊዎች እንድትሆኑ የቤተ ክርስቲያኒቷ የገቢ ምንድነው የሚባለው አካውንት አላት፣ የተለመደ ነው። እሱንም በሚመለከተው ነገር ሁሉ እናስተላልፍላችኋለን። የራሳችሁን አስተዋጽኦ አድርጉ። የታሪክ ባለቤቶች ሁኑ። ትልቁ ታሪክ ለነገው ትውልድ የሚተላለፈው ይህና ይህ ብቻ ነው። ይህ ምንም አስረጅ ምንም አያስፈልግም። ትናንት ከትናንትና ወዲያ ከዘመናት በፊት ብዙ ባለጸጎች፣ ብዙ ኃያላን፣ ብዙ መሳፍንት፣ ብዙ መኳንንት ነበሩ። የአንዳንዶቹ ስም አጠራሩም ጠፍቷል፣ ተሽጧል፣ ተለውጧል። ስሙም የሌላ አዲስ ስም ተሰጥቶታል። አንዳንዶቹ ደግሞ በሃይማኖት በታሪክ ያስቀመጡት ታሪካቸው ስማቸው ሕያው እየሆነ ከጊዜ ወደ ጊዜ እየታደሰ ይኖራል። እንደ ምሳሌ ባህር ዳር ላይ ብንወስድ ፈለገ ገነት ቅዱስ ጊዮርጊስ ምሳሌ ነው። የጃንሆይ ግርማዊ ቀዳማዊ አፄ ኃይለ ሥላሴ እንላለን። ፈለገ ሕይወት ሆስፒታል ብንወስድ የጃንሆይ ነው። ወደ አዲስ አበባ ብንሄድ ደግሞ ገነተ ጽጌ ቅዱስ ጊዮርጊስን፣ እንጦጦ ማርያምን፣ እንጦጦ ራጉኤልን ብንወስድ አፄ ምኒልክን፣ እቴጌ ጣይቱን እናገኛለን። ወደ ቅድስት ሥላሴ ስንወርድ ደግሞ ተመልሰን አዲስ አበባ እነ ቅዱስ እስጢፋኖስ፣ እነ ዮሐንስ ወልደ ነጎድጓድ፣ ሌሎችም ብዙዎቹ ግርማዊ ቀዳማዊ አፄ ኃይለ ሥላሴ። ወደ ቅዱስ ጳውሎስ ስንሄድ ደግሞ መንፈሳዊ ኮሌጅን ማለት ነው፣ እቴጌ መነን እያል ሕያው የሆነ ማንም ማን የማይሽረው ስማቸውን ተክለው ሄደዋል። ቤተ ክርስቲያንም ባለውለታዎቿን ስለማትረሳ ነፍሳቸውን ይማር እያለች ትጸልያለች። ስለዚህ አባቶቻችን ወደ ገዳማቱም ስንሄድ ወደ እነ ዳጋ፣ ወደ እነ ክብራን፣ ወደ ሌሎችም ታሪካቸውን፣ ቅርሳቸውን፣ ስጦታቸውን፣ የወርቅ ጫማቸውን አለበለዚያም ደግሞ ልዩ ልዩ ስጦታዎቻቸውን፣ አክሊላቸውን፣ ዘውዳቸውን ለቤተ ክርስቲያን በመስጠታቸው ስማቸው ሕያው ሆኖ ሲነሳ ሲወሳ ይኖራል። ስለዚህ ጋን በጠጠር ይደገፋል እንዲሉ እግዚአብሔር 5 ሳንቲም 10 ሳንቲም ብዛቱን ሳይሆን የልብን ምኞትና ስጦታ ስለሆነ የሚቀበለው እናንተም ስማችሁን በእግዚአብሔር አምድ ላይ ጻፉ፣ አጽፉ። እግዚአብሔር ከሁላችን ጋር ይሁን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ለዚህ ስራ የተመረጣችሁ የተጠራችሁ እግዚአብሔር መንፈስ ቅዱስ እስከ መጨረሻው ድረስ ከእናንተ ጋር ይሁን። ቤታችሁን በበረከቱ ይሙላ፣ ጸጋውን ያብዛላችሁ፣ ክብሩን ያብዛላችሁ። ፍጻሜ አግኝቶ የቤተ መቅደስ በውስጡ እግዚአብሔርን ለማመስገን የበቃን ያድርገን። ቤተ መቅደሱ ትልቅና ግዙፍ ነው። ግራና ቀኝ ሁለት ሊፍቶች አሉት። ዓለመ መላእክትን ለመወሰን ከመሬት አለ፣ እንደገና ከላይ አለ፣ እንደገና ሶስተኛ ክፍል አለው ፊት ለፊቱ እና ከጀርባ። በሌላ መልኩ ደግሞ የክርስትና ቤቱ፣ የካህናት መልበሻው እንዲህ እንዲህ እያለ ሁሉን ነገር ያካተተ ይጎደለው የማይባል ታላቅ ቤተ መቅደስ ነው። ፍጻሜውን ያሳምረን። ከደረጃ ጀምሮ ስታዩ በቀኝ በግራ ሁለት ደረጃዎች እናያለን። አንደኛው ደረጃ እስከ ላይ ድረስ የእመቤታችን የቅድስተ ቅዱሳን የድንግል ማርያምን የእድሜዋን መጠን ሲነግረን በቁጥር፣ ሁለተኛው ደረጃ ደግሞ በዓላቶቿን ይነግረናል። እያንዳንዱ ሲሰራ ዝም ብሎ በግምት በመላምት ሳይሆን ተሰፍሮ ተቆጥሮ በቀኖና ቤተ ክርስቲያን በመሆኑ ደግሞ የዚህ ስራ ባለቤቶች፣ ታዳሚዎች፣ ተሳታፊዎች ስላደረገን እግዚአብሔርን እናመሰግነዋለን። እግዚአብሔር ይስጥልን።